ኢትዮጵያ የዓለም ቀደምት ሀገር ሆና በክብር 8200 ዓመታትን በምድር ላይ ስታሳልፍ ምልክቷ ዛሬ ላይ ያለው የመሬት ቅርጽ አልነበረም። የምስራቅ አፍሪካ ሀገራት መስር፣ ሱዳን፣ ኤርትራ፣ ጅቡቲና ሶማሊያ እንዲሁም ቀይ ባህርን ተሻግሮ ሳውዲ አረቢያ፣ የመን፣ ኦማን፣ ሶሪያና ፍልስጤም ድረስ ግዛቶቿ የነበሩ ሀያል ሀገር ነበረች። ከዛሬ 4000 ዓመት በፊት እንኳን የልዕልት አንድሮሜዳ የኢትዮጵያ ዋና ከተማ በፍልስጤም ጃቫ ከተማ መሆኑን የፈረሰውን ቤተ መንግስቷን በማጥናት ያረጋገጡት አርኪኦሎጂስቶች የአክሱም ንጉሥ ካሌብ የኢትዮጵያ መሪ እስከነበረበት ጊዜ ድረስ ከላይ የጠቀስናቸው የአረብ ሀገራት አብዛኛዎቹ የኢትዮጵያ አካል እንደነበሩ መስክረዋል። ዛሬ በነዳጅ ንዋይ ልባቸው ተነፍቶ ለስራ እንግዳ ሆነው ሀገራቸው በሄዱ የሀገራችን ሴቶች ላይ በደል የሚፈጽሙት ሁሉም ከሺህ ዓመታት በፊት የኢትዮጵያ አካል ነበሩ። ወንድምና እህት ነበርን። ኢትዮጵያ የመጀመሪያ ስሟ ኩሽ ነበር። ከዚያም ኑቢያ፣ ፑንት፣ በኋላም አቢሲኒያ፣ በስተመጨረሻም ከፋሽስት ጣሊያን ዳግም ወረራ በኋላ በአፄ ኃይለ ሥላሴ ኢትዮጵያ የሚለው የክብር ስም በወርቅ ተጻፈላት። ኢትዮጵያ ጊዜ በሚወልደው የመከራ ወጀብ እንደ ሁሉም የዓለም ሀገራት ግዛቷ እያነሰ መጥቶ አሁን ያለንበት ደረጃ ብንደርስም በየትውልዱ ኢትዮጵያን ከራሳቸው ጥቅም በላይ የሚያከብሩ፣ ከግል ንዋይ ወይም ደስታ ይልቅ እናታቸውን ያስቀደሙ፣ ከሆድ ይልቅ የሕሊና ማንነትን በመረጡ ጀግኖች ስሟና ክብሯ ተጠብቆ ለእኛ ተላልፏል። እውነት ነው። ኢትዮጵያ በየትውልዱ ጀግኖች የምታፈራ ማኅፀነ ለምለም የሆነች አገር ናት። ለዚህም እኛ ሕያው ምስክሮች ነን። የዛሬው የታላቅ ነፍስ እንግዳችን ሀገር ስትደሰትም ሆነ በፈተና ማዕበሉ ስትናወጥ ለሀገሯ ያላት እንደ አለት የጠነከረ ፍቅርና ክብር መገለጫዋ ነው። እንደ ኢትዮጵያ ሀገራችን እናት የሆነችው ብዙዎች ኢትዮጵያ ብለው የሚጠሯት የስፖርት ንግስት ናት። ታዲያ የስፖርት ንግስታችን ማንኛውም የሃይማኖት መሪ ያልደፈረውን እንደ አቡነ ጴጥሮስ በመከራ ዘመን ራሳቸውን ሰውተው ኢትዮጵያን አንድ ያደረጉ የሃይማኖት መሪዎች ባሉባት ሀገር አንድም የሃይማኖት አባት ያልሰበከውንና ሳያበስር የቆየውን የኢትዮጵያ አንድነት እሷ በስፖርቱ መድረክ ፊት አውራሪ ሆና በተግባር ያሳየች የትውልዳችን እንቁ ነች። የሰላም ፈንጣቂ አብሪ ኮከብ፣ ፀሐይ ብታንቀላፋ እንኳን ጨረቃ ሆና ከ100 ሚሊዮን በላይ ሰዎችን ያነቃች፣ ትንሽ አድናቆት ከዚያም ትችትና ስድብ ወጉ እየሆነ በመጣበት ማህበረሰብ ውስጥ ዓላማዋን ብቻ አንግባ ማህበረሰቡ የገነባውን የወረት እስር ቤት ትንሽ አድናቆት ግን ትንሽ ስህተት ሲገኝ ትችትና ስድብ የዕለት ምግቡ በሆነበት የኢትዮጵያ ዓለም ውስጥ እንደ እንቁ ነጥራና ተለይታ የወጣች፣ ሁሉንም ከተኛበት የስድብና ትችት ዓለም መንጭቃ ያወጣች፣ በጎ መሆንና በጎነትን በተግባር ያሳየች እንስት እና ለእልፍ አላፍ ዘመን የምታበራ አፍሪካዊ የጥቁር ኮከብ ነች።
የአገር ካስማ ሴት ነኝ እኔ ለሀገሬ በዘመኔ፣ የአገር ካስማ ሴት ነኝ እኔ የበረታው በወገኔ።
ታላቋ ነፍስ ከኢትዮጵያም አልፎ በዓለም አቀፍ ደረጃ በረጅም ርቀት ተደናቂ ከሆኑ ሴት አትሌቶች አንዷ ነች። ታሪክ በጥቁር አፍሪካውያን ማህደር ውስጥ በኦሎምፒክ መድረክ የወርቅ ሜዳሊያ ያሸነፈችው የመጀመሪያ ጥቁር ሴት ናት ይላታል። ታላቋ ነፍስ አርሲ ውስጥ በቆጂ በተባለ አካባቢ በ1966 ዓ.ም. ተወለደች። ከ10 ልጆች መካከል ለቤተሰቦቿ ሰባተኛዋ ናት። ታዲያ ታላቋ ነፍስ ስፖርታዊ ውድድር ማድረግ የጀመረችው ገና የስድስተኛ ክፍል ተማሪ በነበረችበት ጊዜ እንደነበር ታሪኳ ያስረዳል። በአትሌቲክስ የረጅም ርቀት ውድድር ንግስቷ ወደ መጨረሻው የትምህርት ቤቷ የቆይታ ዘመን ትምህርት ቤቷን እየወከለች በ800 እና በ1500 ሜትር ርቀቶች እየተወዳደረች በተደጋጋሚ መልካም ውጤቶችን አስመዝግባለች። በትምህርት ቤት ውድድሮች ታዋቂነትን እያገኘች እንደመጣች በ1980 ዓ.ም. የማረሚያ ቤቶች ስፖርት ክለብ አባል ሆነች። በ1981 ዓ.ም. ኖርዌይ ስታቬንገር ከተማ ውስጥ በተካሄደው 17ኛው የዓለም አገር አቋራጭ ሻምፒዮና ላይ በ6 ኪሎ ሜትር የመጀመሪያውን ዓለም አቀፍ ውድድር በማድረግ 23ኛ ደረጃ በመውጣት ዓለም አቀፍ ውድድሯን አሃዱ አለች። በአስገራሚ ሁኔታ በቀጣዩ ዓመት በተመሳሳይ ርቀት በፈረንሳይ ሀገር ተወዳድራ የአንደኝነት ደረጃን አገኘች። በዚያው ዓመት ቡልጋሪያ ላይ በተካሄደው የ10,000 ሜትር ውድድር አሁንም አንደኛ ሆነች። ታላቋ ነፍስ በ1984 ዓ.ም. የስፔን ዋና ከተማ በባርሴሎና ተዘጋጅቶ በነበረው ኦሎምፒክ በ10,000 ሜትር ተወዳድራ የመጀመሪያ ጥቁር አፍሪካዊት የወርቅ ሜዳሊያ ተሸላሚ ለመሆን በቅታለች። ይህን ድል አስመዝግባ ወደ አገሯ እንደተመለሰችም በርዕሰ ብሔሩ የሻለቃነት ማዕረግ አግኝታለች። ከዚህ ጊዜ በኋላ ታላቋ ነፍስ በዓለም አቀፍና በአገር አቀፍ ደረጃ በርካታ ሜዳሊያዎችን አግኝታለች። በ1993 ዓ.ም. በአውስትራሊያ ዋና ከተማ በሲድኒ በተደረገው የኦሎምፒክ ውድድር በተለመደው የ10,000 ሜትር ርቀት ተወዳድራ የወርቅ ሜዳሊያ ተሸላሚ ሆናለች። ድል ቤቷ የሆነችው ይቺ አትሌት በሌላ ታሪካዊ ውድድር ደግሞ በአቴንስ በ1996 ዓ.ም. የብር ሜዳሊያንም የግሏ በማድረግ ስሟንና አገሯን በዓለም መድረክ ማማ ላይ ሰቅላለች። ከዚህም በተጨማሪ በጎዳናና በማራቶን ውድድሮች አንጸባራቂ ድሎችን ተጎናጽፋለች። በሕይወት ፍልስፍናዋ በምትሰራው ሁሉ ነገር ጥንካሬ ያስፈልግሃል የምትለን ይቺ ድንቅ አትሌት ከሩጫ ጋር በፍቅር ከመውደቋ በፊት እንደ ፈረስ ግልቢያ የምትወደው ነገር አልነበረም። የአባቴና የኔ ጊዜ ማሳለፊያችን ፈረስ መጋለብ ነበር። አባቴ ፈረስ መጋለብ ይወድ ነበር። ታላቋ ነፍስ ትናንትን ታስታውሳለች። በእርግጥ አባቴ በፈረስ ስሙ ሁሉ ነበር የሚጠራው። አባ ጆቴ ይባላል። ጆቴ የፈረሱ መጠሪያ ስም ነበር። ደስ የሚል የልጅነት ሕይወት ነበረኝ። ከብቶቼን በምጠብቅበት ወቅት ወደ ትምህርት ቤት በምሄድም ጊዜ ፈረስ ጋልብ ነበር ትላለች ታላቋ ነፍስ።
የአገር ካስማ ሴት ነኝ እኔ ለሀገሬ በዘመኔ፣ የአገር ካስማ ሴት ነኝ እኔ የበረታው በወገኔ።
ይህ የመጀመሪያ ጥቁር አፍሪካዊት የኦሎምፒክ ወርቅ ሜዳሊያ አሸናፊ ሴት፣ የአፍሪካውያን የረጅም ርቀት ውድድር አልፋና ንግስት፣ የባርሴሎና ኦሎምፒክ የ10,000 ሜትር ትንቅንቅ ታሪክ ነው።
የአገር ካስማ ሴት ነኝ እኔ ለሀገሬ በዘመኔ፣ የአገር ካስማ ሴት ነኝ እኔ የበረታው በወገኔ።
ታላቋ ነፍስ ያቺን ሰዓት በባርሴሎና ያኔ. ዕድሜዋ 20 ነበር። ታላቋ ነፍስ ያልተጠበቀች የረጅም ርቀት ልዕልት። በጊዜው በርካቶች የኦሎምፒክ ወርቅ ሜዳሊያ ወደ አፍሪካ ሊሄድ ይችላል የሚል ግምት ነበራቸው። በሚገርም ሁኔታ ግን ታላቋ ነፍስ ይህን ታሳካለች የሚል እምነት በበርካቶች ዘንድ አልነበረም። ይልቁንስ አፓርታይድ እንዲያበቃ ስፖርቱ የራሱን አስተዋጽኦ ሊያበረክት ይችላል ብለው ወዳመኑት ወደ ደቡብ አፍሪካ ይጓዛል ተብሎ ተገምቶ ነበር። ደቡብ አፍሪካውያን በጎዳና ላይ ሩጫ ኮከባቸው በኤሌና ሜየር እምነታቸውን ጥለዋል። ሩጫው ተጀመረ። ኢትዮጵያዊቷ የረጅም ርቀት ንግስት፣ ከዓመት በፊት የተካሄደው የቶኪዮ ዓለም አቀፍ ሻምፒዮና አሸናፊዋ ሊዝ ማኮልጋን ከእንግሊዝ፣ ኤሌና ሜየር እና ሌሎችም የወርቁን ሜዳሊያ ወደ የሀገራቸው ለመውሰድ ብርቱ ፉክክር ማድረግ ጀምረዋል። ሊዝ ማኮልጋን ከመጀመሪያው ዙር ጀምራ እየመራች ነው። የስኮትላንድ ሯጮች ከዙር ወደ ዙር ሩጫውን በቁጥጥራቸው ስር ለማድረግ የሚቻላቸውን ሁሉ እያደረጉ ነው። በዚህ መሃል ግን ታላቋ ነፍስና ሌሎቹ ሯጮች ከሁሉም ኋላ ይታያሉ። አሁን ዘጠነኛ ዙር ላይ ደርሰናል። አትሌቶቹ በጦፈ ፉክክር ውስጥ ናቸው። በመካከል ግን ማኮልጋን ቀዝቀዝ ማለት ስትጀምር ደቡብ አፍሪካዊቷ አትሌት ለወርቅ ሜዳሊያ ተጠባቂው አትሌት ኤሌና ሜየር የመሪነት ቦታውን ለመያዝ ወሰነች። ሁሉንም ጥሳቸው ወደፊት ተምዘገዘገች፣ ቀደመቻቸው። ነገር ግን ከታላቋ ነፍስ በቀር የተከተላት አልነበረም።
እርግጥ አሜሪካን ወክላ የተገኘችው ሌን ጄኒንግስ ሁለቱንም ልትደርስባቸው እየጣረች ነበር፣ አልቻለችም። ትተዋት ከነፉ። በመካከላቸው ያለው ርቀትም በየሰከንዱ እየረዘመ መጣ። አሁን ዓለም በአንድ ነገር እርግጠኛ ሆነ። ከጥቂት ዙሮች በኋላ የኦሎምፒክ ወርቅ ሜዳሊያ በአፍሪካ እንስቶች አንገት ላይ እንደሚጠለቅ። ነገር ግን ከውድድሩ ግለት አንጻር ወደ ኢትዮጵያ ይሄድ ወይስ ወደ ደቡብ አፍሪካ እንዲሁ በቀላሉ የሚለይ ነገር አልነበረም። የመጨረሻው ዙር መሆኑን የሚያበስረው ደውል ሲደወል ታላቋ ነፍስ ኤሌና ሜየርን እንደ ጥላ እየተከተለቻት ነበር። ትንቅንቁ ተመልካችን ቁጭ ብድግ እያደረገ ቀጥሏል። እዚህ ላይ 400 ሜትር እስኪቀራቸው ድረስ ከተከተለቻት በኋላ ታላቋ ነፍስ ያልተጠበቀችው እንስት የኢትዮጵያ ውብ ልዕልት ማርሽ መቀየር እንዳለባት ወሰነች። በድንገት ፍጥነቷን ጨምራ ተፈተለከች። ቢሆንም ግን ደቡብ አፍሪካዊቷ አትሌት በቀላሉ እጅ አልሰጠችም። ኤሊና ሜየር ታገለች። የእግሮቿ መቅኔ እስኪበተን እግሮቿን ወደፊት ገፋቻቸው። መብረር ትችል እንደሆነም እጆቿን እያወናጨፈች ሞከረች። ዳሩ ግን ሁሉም አልሆነም። ታላቋ ነፍስ ላይ ሮጦ መድረስ የማይቻል ነገር እንደሆነ ገባት። ታላቋ ነፍስ ማርሿን እየቀያየረች እንደ አቦ ሸማኔ ወደፊት ወደፊት ተወነጨፈች። የማሸነፊያውን መስመር አልፋ ገባች። የወርቅ ሜዳሊያም አሸነፈች። በእርግጥ ያሸነፈች የወርቅ ሜዳሊያ አልነበረም፣ በአፍሪካ ታሪክ በሴቶች በኩል የመጀመሪያውን የኦሎምፒክ ወርቅ ሜዳሊያም እንጂ። ያልተጠበቀችዋ ልዕልት በባርሴሎና የዓለም ሻምፒዮና ለሀገሯ ኢትዮጵያ የመጀመሪያውን ወርቅ አመጣች።
የአገር ካስማ ሴት ነኝ እኔ ለሀገሬ በዘመኔ፣ የአገር ካስማ ሴት ነኝ እኔ የበረታ በወገኔ።
አንዳንዴ በእንደዚህ አይነት ውድድሮች ከእጅ የገባን ድል በሽርፍራፊ ሰከንዶች መነጠቅ እጅግ መራራ ትዝታን ጥሎ ያልፋል። በዚህ ውድድር ግን በተቃራኒው ነበር የሆነው። በኤሌና ሜየርና ታላቋ ነፍስ መካከል አስገራሚ ጓደኝነት ተወለደ። ምን እንደምትል አይገባኝም ነበር ትላለች ታላቋ ነፍስ ባርሴሎናን ስታስብ። ሜየር ባሸነፈችበት ወቅት ደስታዋን ስትገልጽልኝ ምን እያለችኝ እንደሆነ አልገባኝም። ነገር ግን በምልክት እየተግባባን ነበር። ከዛን ጊዜ ጀምሮ ጥሩ ጓደኛማቾች ሆንን። ኋላ ላይ ደግሞ የእንግሊዘኛ ትምህርት ከተማርኩ በኋላ ስልክ ሁሉ መደዋወል ጀመርን። የቅርብም ጓደኛሞች ሆንን። የማደንቃትም አትሌት ሆናለች ትላለች ታላቋ ነፍስ በትዝታ ወደ ባርሴሎና ተጉዛ። ይህ የባርሴሎና ኦሎምፒክ ትንቅንቅ ታሪክ ነው። የዘላለም ፍቅርና ክብር በዓለም መድረክ ላይ ከፍ ላደረገችን ድንቅ አትሌታችን።
የአገር ካስማ ሴት ነኝ እኔ ለሀገሬ በዘመኔ፣ የአገር ካስማ ሴት ነኝ እኔ የበረታ በወገኔ።
የታላቋ ነፍስ የክብር እውቅናና ሽልማቶች። ታላቋ ነፍስ ለፈጸመችው ዘመን አይሽሬው ስኬትና አፍሪካዊ ድል ብዙ ሀገራዊና አህጉራዊ እንዲሁም ዓለም አቀፋዊ ሽልማቶችን አግኝታለች። በኢትዮጵያም ሆነ በጥቁር አፍሪካ ኦሎምፒክ ታሪክ ሁለት የወርቅ ሜዳሊያ ያገኘችው ታላቋ ነፍስ ሰኔ 2007 ዓ.ም ከደቡብ አፍሪካው ዌስተርን ኬፕታውን ዩኒቨርሲቲ የክብር ዶክትሬት ተቀብላለች። በተመሳሳይ በ2007 ዓ.ም ቢቢሲ የዓለማችን ምርጥ ሴቶች ብሎ ከመረጣቸው ሴቶች መካከል አንዷ በመሆን ስሟንና ሀገሯን በክብር አስጠርታለች። ሐምሌ 2 2011 ዓ.ም ታላቋ ነፍስ በኢጣሊያ በተካሄደው ዓለም አቀፍ ሽልማት የሕይወት ዘመን የስፖርታዊ ጨዋነት ዘርፍ ተሸላሚ ሆናለች። ሽልማቱ ጣሊያን በሚገኝ ፕሮሞ ኢንተርናሽናል ፌር ፕሌይ በተሰኘ ድርጅት በስፖርቱ ታሪክ የሰሩ፣ በታማኝነት የተወዳደሩና ዘርፉን ያገለገሉ እና ስፖርትን በማስፋፋት ታሪክ ለሰሩ ግለሰቦችና ተቋማት እውቅና የሚሰጥበት ሲሆን በዚህ ዓመት ለ23ኛ ጊዜ ሽልማትና እውቅና ሲሰጥ ኢትዮጵያዊቷ ታላቅ ነፍስ ከተሸላሚዎች መካከል አንዷ ሆናለች። የታላቋ ነፍስ ዘመን አይሽሬ ትሩፋቶች። ታላቋ ነፍስ ለኢትዮጵያም ሆነ ለአፍሪካ እንስት አትሌቶች ፋና ወጊ በመሆን ብዙ እሷን መሰል አትሌቶችን ወደ ስፖርቱ እንዲቀላቀሉ ምክንያት ሆናለች። የእሷን ፈለግ በመከተል በተለይ በ10,000 እና በ5,000 ሜትር ርቀቶች ከፍተኛ ውጤት በማስመዝገብ ስኬታማ ከሆኑት ሴት አትሌቶች መካከል ጌጤ ዋሚ፣ ጥሩነሽ ዲባባ፣ መሰረት ደፋር፣ አልማዝ አያና፣ ለተሰንበት ግደይ፣ ጉዳፍ ጸጋይ እንዲሁም ሌሎች እልፍ አላፍ የኢትዮጵያና አፍሪካ አትሌቶች ተጠቃሾች ናቸው።
የአገር ካስማ ሴት ነኝ እኔ ለሀገሬ
አይጠገብ ደማቅ ሳቋና ፍልቅልቅነቷ ዓለም የሚያውቃት አንጋፋ አትሌት በ1984 ዓ.ም. ለአፍሪካ ሴት አትሌቶች ተምሳሌት የሆነችበትን የኦሎምፒክ አኩሪ ድል አስመዝግባለች። በባርሴሎና ኦሎምፒክ በ10,000 ሜትር ዝናዋ የናኘው ታላቋ ነፍስ በዚሁ ብቻ ሳትገታ ለበርካታ ዓመታት በሩጫው ዓለም የኢትዮጵያን ሰንደቅና ክብር ከፍ ስታደርግ ቆይታለች።
Tout le public du stade olympique est debout donc pour acclamer Derartu Tulu, championne olympique, et pour réclamer sa seconde, Elena Meyer pour l'Afrique du Sud. Première médaille d'argent pour le retour de l'Afrique du Sud avec un finish exceptionnel de Lynn Jennings. Vous ne la voyez pas. L'Américaine va prendre une extraordinaire, la voilà, une extraordinaire médaille de bronze. Ce 10 000 mètres était bien sûr somptueux, mais surtout, avant tout, Bernard, historique.
ከ8 ዓመት ቆይታ በኋላ በሲድኒ ኦሎምፒክ እንደ ባርሴሎና ሁሉ ተመሳሳይ ውጤት በማስመዝገብ የአገሯን ሰንደቅ ዓላማና ክብር ከፍ ያደረገችው አንጋፋ አትሌት በእንባ ዘለላዎቿ የታጀበው ስሜቷ በብዙዎች ዘንድ አይረሴ ነው። በወቅቱ ከወሊድ ተነስታ ለብሔራዊ ውክልና መብቃቷ ቢያነጋግርም የማታ ማታ በድል ሁሉንም ዝም ማሰኘት ችላም ነበር። ታዲያ እንዲህ በወርቅ ሲገነባ የቆየው የስፖርት ሜዳ ውሏ ከተደመደመ ከጥቂት ዓመታት ቆይታ በኋላ በስፖርቱ መድረክ የአመራርነት በትረ ስልጣን በተለይም በአትሌቲክሱ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባልነቷ በተጨማሪ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ለመሆን ስትበቃ ሁሉም ሙሉ ድጋፍ ያደረገላት ታላቅ ነፍስ ነበረች። በዓለም የውድድር መድረክ ያሳካችው ስኬት በአመራርነት ዘመኗ ታሳካ ይሁን እንዴ ብሎ የተጠራጠረ ሰው ነበር ማለት አያስደፍርም። እሷም በወቅቱ ለሀገሯ ኢትዮጵያ ያላትን ፍቅርና ክብር የገለጸችው የተረከብኩት ኃላፊነት የሀገር ውክልናን ተቀብሎ ውጤት ከማስመዝገብም የበለጠ ነው በማለት ነበር። በኢትዮጵያ አትሌቲክስ ፌዴሬሽንና በአፍሪካም የመጀመሪያ ሴት ፕሬዚዳንት ለመሆን የበቃችው ታላቋ ነፍስ ታዲያ ሁሉንም ፈተናዎች በብቃት በመወጣት በቶኪዮ ኦሎምፒክ በጥቂት ስግብግብ የስፖርት ነጋዴዎች ምክንያት የተገኘውን ኢትዮጵያን የማይመጥን ውጤት በትጋትና ተስፋ ባለመቁረጥ ከአጋሮቿ ጋር ሰፊ ስራዎችን በመስራት በኢትዮጵያ ታሪክ ከፍተኛውን የአትሌቲክስ ውጤት በአሜሪካ ኦሪገን ከተማ በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ውድድር ላይ በማስመዝገብ በሻምፒዮና የተገኘ ውጤት ለመላ ኢትዮጵያን ለአዲስ ዓመት ያበረከትነው ስጦታ ነው ስትል ተናግራለች። ኢትዮጵያ ሁሌም በልጆቿ ትሳቅ፣ ትክበር፣ ትደሰት፣ ከፍ ትበል ያለችው ታላቋ ነፍስ በ2015 አዲስ ዓመት በሀገሪቱ የሚሰሙ ጦርነቶች፣ ሞት፣ መፈናቀል የማይሰማበት የደስታ፣ የፍቅርና የድል እንዲሆን ተመኝታለች። አዘጋጅና አቅራቢ ዘነበ ኃይሉ ነበርኩ። መልካም ጊዜ ተመኘን።
የአገር ካስማ ሴት ነኝ